ይሄ ማለት እንደምትመለከቱት ሁላችሁም በተለይ YouTuber የሆናችሁ በአጠቃላይ ይሄ ነገር በጣም አደጋ ነው፣ በጣም ከባድ ነው። ቻናላችሁን እንዲዘጋም ያደርገዋል፣ ቻናላችሁን እንዲጠፋም ያደርግባችኋል እና ቶሎ ብላችሁ ፈጥናችሁ ይሄን ወደ አረንጓዴነት መቀየር ይኖርባችኋል ማለት ነው። ቻናላችሁን ለመጠለፍ በጣም ከፍተኛ advantage አለው። ሲቀጥል ደግሞ monetize ለማድረግ እንኳን ስትታገሉ ይሄ ነገር monetize ሊሆንላችሁ አይችልም ማለት ነው። ይሄ ነገር ወደ አረንጓዴነት እስካልተቀየረ ድረስ ወደ monetize ነት በምትሄዱበት ሰዓት ላይ monetize አይሆንም ማለት ነው። ስለዚህ ውድና የተከበራችሁ የ YouTube channel ቤተሰቦቼ በአጠቃላይ በተለይ በተለይ አዳዲስ ጀማሪዎች ገና ከመምጣታችሁ በፊት ይሄን ነገር ለማስተካከል ጥረት አድርጉላችኋለሁ። ይሄን ካላደረጋችሁ ግን ምንም ጥቅም የለውም እላችኋለሁ ማለት ነው። ስለዚህ ጥፋት አትስሩ። መድከማችሁ ላልቀረ እየደከማችሁበት ስለሆነ ይህን ነገር ለማስተካከል ጥረት አድርጉ። እንግዲህ አሁን እንዴት አድርጋችሁ እንደምታስተካክሉ በዚህ ቪዲዮ ላይ በደንብ አሳያችኋለሁ። ቪዲዮውን በደንብ ተመልከቱት። ቪዲዮውን በደንብ ካያችሁት እንዴት አድርጋችሁ ማስተካከል እንዳለባችሁ ይገባችኋል ብዬ አስባለሁ። ነገር ግን ቪዲዮውን በደንብ ካላያችሁት መቼም ቢሆን መቼም ይህን ማስተካከል አትችሉም ማለት ነው። ስለዚህ ውድ ቤተሰቦቼ ይሄን ነገር ፈጠን ብላችሁ አስተካክሉላችኋለሁ። ሌላ ምንም ምለው ነገር የለኝም። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? አለን አለን፣ አልሐምዱሊላህ ረብል ዓለሚን በጣም ሰላም ነኝ። ዛሬ የማሳያችሁ እንዴት አድርጋችሁ two step verification ማብራት እንደምትችሉ አብረን እናያለን ማለት ነው። Two step verification ማለት ምንድን ነው? በመጀመሪያ ደረጃ two step verification ማለት ምን ማለት ነው? እሱን እስከ መጨረሻ ድረስ አብራችሁ ይቆዩ፣ አሳያችኋለሁ። ምን እንደሆነም አብረን እንከታተላለን ማለት ነው። እሱንም እዚህ Gmail ውስጥ ትገባላችሁ። Gmail ውስጥ በምትገቡበት ሰዓት ላይ ምን ታደርጋላችሁ? Gmail ውስጥ እንደዚህ ስትገቡ እዚህ ጋር profile ምልክታችሁ አለ። Profile ምልክታችሁን አንድ ጊዜ ስትነኩት፣ የ profile ምልክታችሁን አንድ ጊዜ ስትነኩት እሱን አንድ ጊዜ በመንካት two step verification ምን እንደሆነ አብረን እንከታተላለን ማለት ነው። Two step verification ማለት ምንድን ነው? እሱም በመጀመሪያ ደረጃ ይሄንን ጎግል የሚለውን ትነካላችሁ። ጎግል የሚለውን በምትነኩበት ሰዓት ላይ እዚህ ጋር የሚመጡላችሁ ጽሁፎች አሉ። እነዚህ የማንቀሳቀሳቸው ማለት ነው። እነሱን ወደ ጎን ዳር ጠጋ አድርጋችሁ security የምትለዋን እችን አንድ ጊዜ ትነካላችሁ። ይሄ ቢጫ የሆነው ወደ አረንጓዴ መቀየር አለበት ማለት ነው። ከዛም በኋላ ወደ ታች ወርዳችሁ two step verification ይሄ on መደረግ አለበት። ከዛ ይሄ አሁን on ተደርጓል፣ እዚህ ጋር on ተደርጓል። ነገር ግን ይሄን አላበሩትም ማለት ነው። አሁን ይሄን እንዴት አድርጌ ነው የምቀይረው? አብረን እንከታተላለን። ቀጥታ እሱን ነው የምነካው። እሱን በምነካበት ሰዓት ላይ እዚህ ጋር የሚያመጣልኝን ተመልከቱ። ቁጥር አስገባ ነው የሚለው፣ ኢሜል አስገባ ነው የሚለው፣ ኢሜል ስጠኝ ነው የሚለው እና ግዴታ ኢሜል መስጠት አለባችሁ። እዚህ ጋር recovery email የሚባል፣ add recovery email የሚባል አንድ ኢሜል የፈለጋችሁትን ኢሜል እዚህ ጋር ትሰጡታላችሁ ማለት ነው። አብራችሁ ይቆዩ። ከዛ continue።
يعني عرف الناس وعرف يدق يتصل على الناس ياخذ ردود. طبعا الديزل ياخذه على حسابه، صح؟
ከዛም በኋላ እንደምትመለከቱት እስቲ ቆይ ኮድን ከዛ እንዲፈቀድልኝ አደርጋለሁ። ባለቤቱ እንዲፈቅድልኝ ማለት ነው። 75 እዚህ ጋር ቆይ
كلام 100%.
75 እዛ ጋር እንዲፈቀድልኝ አደርጋለሁ። ከዛ ሲፈቀድልኝ እኔ ቀጥታ መግባት እችላለሁ ማለት ነው። ወደዚህ ቦታ ላይ እኔ እገባለሁ ማለት ነው።
طب بالنسبة للعمل ذا هل ينفع شراكة؟ هذا الشغل تنفع شراكة ولا ما؟
አንዴ ተፈቅዶልኛል። አሁን እዚህ ጋር ኢሜይል እጽፋለሁ ማለት ነው። እንግዲህ ኢሜይሉን ስጽፍ እኔ እዚህ ጋር ምጽፈውን ኢሜል እናንተ እንዳታዩት ግዴታ ካሜራውን ማቆም አለብኝ ማለት ነው። አያችሁ፣ ቅድም ቢጫ የሆነውን ወደ አረንጓዴ ቀይሬዋለሁ ማለት ነው። ኢሜላ የፈለጋችሁትን ኢሜል በስማችሁ መሰረት፣ የኢሜል አጻጻፍ መቼም ለእናንተ አልነግራችሁም። ደስ የሚላችሁን እናንተ ልትይዙት የሚገባችሁ የኢሜል አጻጻፍ በዚህ አይነት መልኩ ኢሜላችሁን ጻፍ ታረጉና ትሰሩበታላችሁ ማለት ነው። ይሄ ወደ አረንጓዴ ትቀይራላችሁ። ከዛ መጨረሻ ላይ እዚህ ጋር verification step 2 ን አንድ ጊዜ ነካ በምታደርጉበት ሰዓት ላይ on አድርጉ ነው የሚላችሁ። On ታረጉታላችሁ ማለት ነው። አሁን እዚህ ጋርም እንዴት ነው እንድትፈቅጅልኝ 17 እንድነካልኝ እጠይቃታለሁ።